ጤና ይስጥልን። እንዴት ከርማችኋል? እንዴት አርፍዳችኋል? የተከበራችሁ ተመልካቾቻችን፣ ፋና ቀለማት የእናንተ የተከበራችሁ አድማጮቻችን፣ ተመልካቾቻችን ፕሮግራም ነው። በዚህ በጣም ደስ ይለናል። በያላችሁበት መልካም የእረፍት ቀን እንዲሆንላችሁ እንመኛለን። እንዳስለመድናችሁ በዚህ ሰዓት በሳምንቱ የነበሩ አንዳንድ ጉዳዮችን እንመለከታለን። እንግዲህ በጣም በርካታ ነገሮች ናቸው የሚፈጠሩት፣ ግን ደግሞ የተወሰኑትን መመራረጥ በጣም የተገባ ስለሆነ አለፍ አለፍ እያልን እንመለከታለን። በጣም ለብዙ ደማቅ የስነ ጥበብ የኪነ ጥበብ ምክክር ቦታዎች ከመኖራቸው አንጻር በጣም ሰፊውን ድርሻ የሚወስደው የኢትዮጵያ ሳይንስ አካዳሚ ነው። የኢትዮጵያ ሳይንስ አካዳሚ በዚህ ባሳለፍነው ሳምንት በትናንትናው ዕለት የፎቶግራፍ አውደ ርዕይን አስከፍቷል፣ አስመርቋል። በነገራችን ላይ ጊዜው የፎቶግራፍና የፎቶግራፍ አንሺዎች ይመስላል። ምክንያቱም ቴክኖሎጂ በጣም እየረቀቀ ነው። በዚህ ጥበብ ደግሞ በጣም የተካኑ እጆችና አእምሮች እየበዙ ነው። በዚህ በጣም ደስ የሚል ነገር ነው። ስለዚህ በኢትዮጵያ ሳይንስ አካዳሚ የአዲስ አበባ ፎቶግራፍ ማህበር ጋር በመተባበር ነው ይህንን አውደ ርዕይ የከፈተው። በዚህ አውደ ርዕይ ላይ አምስት በጣም ጎበዝ ጎበዝ ፎቶግራፍ አንሺዎች ስራዎቻቸውን አቅርበዋል። እነዚህ ፎቶግራፍ አንሺዎች የራሳቸውን እይታ በጣም በተለያየ ጊዜ ያነሷቸውን ፎቶዎች ነው ሰባስበው ለዚህ አውደ ርዕይ ያዘጋጁት። ቢሆንም ግን በሀሳብ በጭብጥ ደረጃ በጣም ተመሳሳይ ነገር እንዳላቸው ነው የተናገሩት። ስለዚህ በትናንትናው ዕለት የተከፈተው ይሄ የፎቶግራፍ አውደ ርዕይ ፎቶግራፍን ማንሳት ለሚወዱ ደግሞ ፎቶግራፍ ማንሳት ጥሪያቸው ለሆኑ ሰዎች በጣም ትልቅ መነሳሳት እንደሆነ ማንሳት ያስፈልጋል። ወደ ስዕል ደግሞ ሻገር እንበል። በስዕል በተለይ ደግሞ በጎዳና ላይ ስዕል በጣም የተካኑ እጆች እየበዙ እየጨመሩ መጥተዋል። ይሄ በጣም ደስ የሚል ነገር ነው። ይሄ ስዕል እንግዲህ በባህሪው እንደምታውቁት መልእክት አለው፣ ዓላማ አለው። በተለያዩ ከተሞች ላይ በሰፊ ግድግዳዎች ላይ የሚሳለው። ባሳለፍነው ሳምንት እንደዚሁ ሶስት ይሄንን ስራ የሚሰሩ ወጣቶች ባለሙያዎች የተለያየ ዝግጅትን አዘጋጅተው ነበረ። ማህሌት አፈወርቅ ከነዚህ ባለሙያዎች መካከል አንዷ ናት። ሰላማዊት ተስፋዬ ማህሌትን ሳምንትሽ እንዴት ነበር ብላ ጠይቃታለች። ስለዚህ ቀጥሎ ያሉትን ደቂቃዎች ከሰላምና ከማህሌት ጋር እናሳልፋለን። ፋና ቀለማትን እየተመለከታችሁ ስላለ በጣም ነው የምናመሰግነው። በያላችሁበት መልካም የእረፍት ቀን።
ሰላም እንዴት አላችሁ ተመልካቾቻችን? ሰዓሊና ገጣሚ ማህሌት አፈወርቅ እባላለሁ። በዚህ ሳምንት ፋና ቀለማቶች ሳምንትሽ እንዴት አለፈ ብለው ጠይቀውኝ ነበረ። ሳምንቴ ያለፈው ለየት ባለ ኤግዚቢሽን ላይ ተሳትፌ ነበረ። ይህ ኤግዚቢሽን የቀረበው በሰለሞን ክፍሌ አጋፋሪነትና ተሳታፊነት በአራት painter ኦችና ቀራጺያኖች የቀረበ ኤግዚቢሽን ነው። ይህም አውደ ርዕይ Chaos or Order የተሰኘ ርዕስን ይዞ ከተማችን ላይ ያሉ የ traffic sign ኦችን፣ የመንገድ pole ኦችን፣ የዛጉ ቆርቆሮችን፣ ግድግዳዎችን በመጠቀም እንደ like installation art ን እና painting ን አንድ ላይ አድርጎ በመያዝ ነው የቀረበው። አራት አራት ስራዎችን አቅርበናል። ይሄም ሁላችንም የየራሳችንን በፊት የምንሰራውን style ከ traffic sign ኡ ጋር creative በሆነ መልኩ አንድ ላይ አድርገን ያቀረብነው። አራቱንም ስራ ወድጃቸዋለሁ። Specially መኪና ከኋላ ያለበትና ሁለት ሴቶች ከፊት ያለበት more ከሀሳቡ ጋር ጎዳና ከሚለው ሀሳብ ጋር ስለሚያያዝ እሱን ስራዬን ወድጀዋለሁ። የኔ ስራዎች ትኩረት የሚያደርጉት ዘውጉ semi abstract ላይ ነው የምሰራው እና ሀሳቡ ምንድነው? ጊዜና ትዝታ ላይ ነው የሚያተኩረው። ይሄ inspiration ም የመጣው ከቤት ነው። ቤት ውስጥ የተለያዩ የድሮ እቃዎች አሉና ማለትም የስልኮች፣ የድሮ ስልክ፣ የድሮ ቲቪ ምናምን እና የድሮ ፎቶዎች አልበም በማይበት ጊዜ ደስ ይለኛል እና በዛ የተነሳ ነው inspiration የመጣው እና እያንዳንዱ ስራዎቼ ላይ እነዚህን እቃዎችን በማስገባት እጠቀማለሁ እና አጠቃላይ ሀሳቡ የሚያጠነጥነው ጊዜና ትዝታ ላይ ነው።
ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። የስዕል ስራዬን የጀመርኩት ያው ከልጅነቴ ነው። አባቴ ለዚህ ትልቅ አስተዋጽኦ አድርጓል። እሱ ለኪነ ጥበብ ቀረብ ስለሚል ጋሽ አፈወርቅ በቀለ ይባላል እና ደራሲና ተርጓሚ ነው። እሱ ለጥበብ ስለሚቀርብ ብዙ ኤግዚቢሽኖችን ይዞኝ ይሄድ ነበረ። ክረምት ክረምት ጋሼ እሸቱ ጥሩነህ ጋር Enlightenment Art Academy አስገባኝ እና ወደዛ more focus ኤ ወደ ስዕል ሆነ እና prep ላይ ስደርስ art school ገብቼ ባለፈው አመት ነው በ painting የተመረቅኩት። ከዚህ በፊት የ group አራት የ group exhibition እና አንድ solo exhibition አቅርቤያለሁ። ስቱዲዮ 11፣ ሀያት ሪጀንሲ፣ ፖስት ጋለሪ፣ ብራዚል ኤምባሲ አቅርቤያለሁ። በኬንያ ከአንድ እያዩ ገነት ከሚባል painter ጋር፣ አርቲስት ጋር አብረን በመሆን ሀገራችንን ወክለን ኬንያ ውስጥ የ mural ስራ ከኬንያ 46 ኪሎ ሜትር ራቅ ብሎ በሚገኘው የማሳይ ክልል ውስጥ የ mural ስራ ሰርተናል ቆርቆሮ ላይ። ወደፊት እንግዲህ የማስበው ትልቁ ነገር ለሰዓሊ ብዬ የማስበው እኔ አሁን studio full time studio artist ነኝ እና እሱን ነገር ይዞ መቆየት በጣም ትልቅ ነገር ነው። ምክንያቱም ለሰዓሊ ከባድ ነው ሌላ ስራ ካልተሰራ ምናምን። ስለዚህ የኔ ህልም ይሄን ስቱዲዮ አርቲስትነቴን ይዞ መጠበቅና የተለያዩ ዓለም አቀፋዊ ኤግዚቢሽን ሀገር ውስጥም ከሀገር ውጭም ኤግዚቢሽኖች ላይ መሳተፍ ነው ለወደፊት የማስበው። እኔ ሳምንት እንደዚህ አልፏል። ዛሬ የነበረን ቆይታ በጣም ቆንጆ ነበረ። እናንተም እዚህ ፕሮግራም ላይ ስለጋበዛችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።
ጊዜ ያለ በጣም ፋሽን የሚሆንበት መጽሐፍ ልትሉ ትችላላችሁ፣ ሙዚቃ፣ ቲያትሮች፣ ሌሎች ሌሎች ነገሮችን ማንሳት ይቻላል። አለ አይደለ አንዳንድ መጽሐፍን አለማንበብ እንዴት አላነበብከውም ተብሎ በጣም የሚገርም ስሜትን የምንፈጥርባቸው ጊዜያቶች አሉ። አንዳንድ ፊልሞችም የዘመን ቀለም ሆነው ይነሳሉ። ከውጪዎቹ ካየን Game of Throne በአንድ ወቅት በጣም የብዙ ሰዎች መነጋገሪያ እንደነበር ማንሳት ይቻላል። Game of Throne ፊልሙ ብቻ አይደለም፣ ከጀርባው ያለው soundtrack ም ለዚህ እንደ ትልቅ ምክንያት ይጠቀሳል። ይሄ soundtrack በደንብ ታስቦበት ታቅዶበት ፊልሙ ጭር እንዲል ሳይሆን ትርጉም እንዲሰጥ ከፊልሙ ጋር ደግሞ ፍሰት እንዲኖረው ታስቦ የተዘጋጀ ነው እና አንዱ አገላለጽ በጣም ደስ ይላል። በ Game of Throne የሌሎች ሰዎች አይምሮና ልብ ተነክቶ ከሆነ፣ ወደውት ከሆነ፣ አስበውት ከሆነ soundtrack ኡ በጣም ትልቅ ሚና አለው ብለው የሚናገሩ ሰዎች አሉ። ይህንን soundtrack የሰራ ሰው ማን ነው? ምን አይነት ስራዎችን ቢሰራ ነው እንደዚህ አይነት እውቅናና ፍሬን ማግኘት የቻለው ብላችሁ ስትጠይቁ በጣም በርካታ ነገሮች ይነሳሉ። ይሄ ሰው በኢራን የተወለደ ደግሞ በዜግነት ጀርመናዊ ነው። ከ Game of Throne በፊት 100 የሚደርሱ የፊልም ማጀቢያ ሙዚቃዎችን እንደሰራ ይታወቃል። አብዛኞቹን የምናውቃቸው ናቸው። ለምሳሌ Prison Break ን ማንሳት ይቻላል። Person of Interest ማንሳት ይቻላል። Iron Man፣ Pacific Rim እና ሌሎች ፊልሞች በዚህ ሰው የእጅ ውጤቶች እንደሆኑ የሚነሱ ናቸው። ይህንን ነገር ስናነሳ ራሚን ጃዋዲስ በጣም በብዛት ከፊልሙ ጋር ከታሪኩ ጋር የሚያያዙ የሚወደዱ ስራዎችን ሲሰራ አብሮ ፊልሙን ካዘጋጁት ከፕሮዲውሰሮቹ ጋር በታሪክ ውስጥ ከሚያልፉ ሰዎች ጋር በጣም ጥብቅ ግንኙነት ነበረው። እንደውም አንዳንዶቹ episode ኦች ሳይጀምሩ በፊት ታሪኩን በደንብ በማጥናት ነው ይህንን soundtrack ያዘጋጀ የነበረው ይባላል።
አንዳንድ ፊልሞች ከፊልሞቹ ባልተናነሰ አንዳንድ soundtrack ኦች በጣም ዓለም ላይ በጣም ተወዳጅ ናቸው። ሚሊዮን ጊዜ ተደጋግመው ይታያሉ። የ Game of Throne ም ነገር ካነሳን ይኸው ነው። በዚህ ባሳለፍነው ሳምንት በጎተ ኢንስቲትዩት የሳይንስ ፊልሞች ፌስቲቫል ተዘጋጅቶ ነበር። ሳይንስ ፊልምን ማየት የሚወዱ ደግሞ ከሳይንስ ፊልም ጋር የተለየ ቁርኝት ያላቸው ሰዎች እዚህ ፌስቲቫል ላይ ተገኝተው ነበር። ምን ምን አይነት ሀሳቦች ተነስተው ነበር የሚለውን ነገር እንመለከታለን። ቤዛዊት ፍቃዱ በቦታው ነበረች። ጎተ ማዕከል ደረስ ብለን እንመለሳለን። ፋና ቀለማት ነው። እናመሰግናለን። መልካም የእረፍት ቀን ይሁንላችሁ።
የሳይንስ ፊልም ፌስቲቫል ዋና ዓላማው ምንድን ነው? Knowledge through entertainment ብለን ነው ሀሳቡን ይዘን የተነሳ ነው ማለት ነው።
Well, the Science Film Festival is a project
የሳይንስ ፊልም ፕሮጀክት ቀጣይ ዓመት ከተጀመረ 20 ዓመት ይሞላዋል። የተጀመረው በጎተ ኢንስቲትዩት ባልደረቦች በታይላንድ ባንኮክ ከተማ ነው። በዝግጅቱ የተለያዩ የሳይንስ ፊልሞች ይቀርባሉ። በኢትዮጵያም ይህንኑ ፌስቲቫል አዘጋጅተናል።
Then we prepare them here for to use it in Ethiopia.
የሳይንስ ትምህርት ሰዎች ወይ ላቦራቶሪ ውስጥ እየተፈላሰፉ ወይም ደግሞ በተለይ ደግሞ ተማሪዎች ክፍል ውስጥ ቁጭ ብለው የሚያነቡት ነገር ወይንም የሚያዩት ነገር ብቻ መሆን የለበትም። እየተዝናኑ፣ እየሞከሩ፣ እርስ በራስ ልምድ እየተለዋወጡ ሊማሩ ይችላሉ የሚለውን ነገር ይዞ ያው ፊልም እንደ አንድ የጥበብ አይነት በተለያዩ ፊልሞች በኩል የሳይንስን እውቀት ለልጆች በተለይ ተደራሽ ማድረግ።
በዋነኝነት በዚህ event ላይ የሚሳተፉት እድሜያቸው ከ11 እስከ 17 የሆኑ ህጻናትና ወጣቶች ናቸው፣ ተማሪዎች ማለት ነው።
በተለይ የኤዥያና የደቡብ አሜሪካ በኩል አሁን ሰሞኑ ላይ በተለይ የሚታየው ብዙ ጥሩ ጥሩ ይዘት ያላቸው የሳይንስ ፊልሞችን ማግኘት ችለናል ማለት ነው። አመታዊ ፌስቲቫል ላይ የተመረጡ ፊልሞች ውስጥ ለኢትዮጵያ ተስማሚ የሚሆኑትን የሚለውን ወደ 25 የሚሆኑ ፊልሞች አጫጭር እስከ 3 ደቂቃ ድረስ ብቻ ሊሆን ይችላል ወይም ደግሞ እስከ 30 ደቂቃ ድረስ ሊሆን ይችላሉ። እነሱ ተመርጠው በተለይ ደግሞ ለመጀመሪያ ደረጃ ተማሪዎች ተስማሚ ይሆናሉ ተብሎ የሚመረጡ የሚታሰቡ ደግሞ ወደ 17 የሚሆኑ ፊልሞች ከነዛ ውስጥ ማለት ነው እነሱ ተዘጋጅተው ከነዚህ ውስጥም ደግሞ የተወሰኑትን በአማርኛ ድምጻቸው ተደርቦ ተቀርቶ ተዘጋጅተው ተጀመረ ማለት ነው።
So my predecessor started
የሳይንስ ፊልም ፌስቲቫል በአዲስ አበባ ብቻ ሳይሆን በኢትዮጵያ የተለያዩ ቦታዎች እናዘጋጃለን። በተጨማሪ በደቡብ ሱዳን ጁባ ከተማም የሳይንስ ፊልም ፌስቲቫልም እናቀርባለን።
in South Sudan.
በዚህ ዓመት አሁን ለምሳሌ net zero and circular economy ብለን የአየር ብክለትን እንዴት recycle በማድረግ ተማሪዎች ለሚያጋጥማቸው አየር ብክለት fight ማድረግ እንደሚችሉ እያሳየን ነው። ስለዚህ በዚህ ፌስቲቫል ላይ ይሄኛውን ተመርኩዞ የሚሰሩትን experiment ኦች ያመጣሉ ማለት ነው።
With the films,
ፊልሞቹን በሚመለከቱበት ጊዜ አዲስ ፈጠራን ለመፍጠር ይነሳሳሉ። አዳዲስ የመፍትሄ ሀሳቦችን ማመንጨትም ይችላሉ። ዛሬም የምንመለከተው ይህንኑ ነው። ዛሬ የሳይንስ ፊልም ፌስቲቫል መዝጊያ ነው። የፌስቲቫሉ መዝጊያ ዝግጅት ተማሪዎች ፊልሞቹን ካዩ በኋላ የሰሯቸውን ችግር ፈቺ የፈጠራ ስራዎችን እያሳዩ ነው። ይህም ልጆቹ ኃላፊነት እንደሚሰማቸው ማሳያ ነው።
Responsibility for the globe.
ጎተ ኢንስቲትዩት የሳይንስ ፊልም አሳይቶናል። ከነዚህ ውስጥ ያየሁት ስለ ውሃ አቆጣጠብ፣ ስለ ሳይክል ጠቀሜታ፣ አየርን ሳንበክል እንዴት አየርን ላለመበከል የምናደርገው ሳይክልን እንጠቀማለን ማለት ነው። ስለዛ አይቻለሁ።
ፊልሙን አይቼ ከስልካችን እንትን ይላል፣ ይሞቃል። ከጀርባው በሚሞቅበት ጊዜ ይሄኛውን ቬንቲሌተር አይነት ሆኖ ይችን power off እና on እናደርጋታለን። On ካረግናት በኋላ ስልካችንን እዚህ ውስጥ እንከታትና ይህንን እንከድነዋለን። በምንከድንበት ጊዜ ደቂቃ በማይሞላ ጊዜ ውስጥ ስልካችን ቅዝቅዝ ይልልናል።
በቀጣይ ተጨማሪ ትምህርት ቤቶች እንዲሁም ደግሞ ተጨማሪ ተማሪዎች ጋር እንዲደርስ በተቻለ መጠን ሁሉም ተማሪ የዚህ ፌስቲቫል አካል እንዲሆን፣ ትምህርት ቤቶችም በተቻለ መጠን በዚህ ፌስቲቫል አባልነት የተማሪዎቻቸውን ተሳትፎ እንዲጨምሩ ለማድረግ ነው ያሰብነው።
የሚመጣው ዓመት ላይ ግን ሁል ጊዜ ተፈላጊነትም አለውና ከተለያዩ ምድር ቦታዎች ላይ የሚሰሩ ፊልሞች ኢትዮጵያም የመጀመሪያ የሳይንስ ላይ የሚያተኩር ፊልም ለዚህ ፌስቲቫል ልታስገባ ነው። እሱንም ወደ 3 የሚሆኑ አጫጭር ፊልሞችን በትምህርት ቤቶች በተማሪዎች of course የወላጆች ፍቃድ ተገኝቶ የትምህርት ቤት ፍቃድ ተገኝቶ በዛ መሰረት የተሰሩ ፊልሞችን እነሱን produce ማድረግ ችለናል።
እሺ፣ እሁድ እንዴት እያለፈ ነው? በያላችሁበት የሰላም ደግሞ ፈገግ ያለ ቀን እንዲሆንላችሁ እንመኛለን። በሳምንቱ ያሉ አንዳንድ ነገሮችን እያነሳን እያወራን ነው የምንገኘው። ደግሞ ከሀገር ውጭ ያለ አንድ ጉዳይ ብንመለከት በጣም መልካም ነው። በአሜሪካ ሎስ አንጀለስ ሶስተኛው እንደዚሁ የግጥም የኪነ ጥበብ ምሽት ተካሂዷል። በገጣሚ ይበልጣል ታደሰ የተዘጋጀ ነው። እዚህ መድረክ ላይ እዚህም የምንወዳቸው በዛም ኑሯቸውን ያደረጉ የኪነ ጥበብ ሰዎች እንደዚሁ ተገኝተው ነበር። ደራሲ በእውቀቱ ስዩም፣ ገጣሚና ተዋናይት ሜሮን ጌትነት፣ እንደዚሁም ደግሞ ዶክተር ወዳጄነህ መሐረነ ከጤና፣ ከሳይንስ፣ ከአይምሮ ጤና ጋር የተያያዙ ጉዳዮችን እንደዚሁ አጋርቶ ነበር። ከነዚህ ሙያተኞች በተጨማሪ የተለያዩ የኪነ ጥበብ ስራዎችም እንደዚሁ ቀርበዋል። እፎይ የተሰኘ ሙዚቃዊ ተውኔትም እንደዚሁ በመድረኩ በዛ ለተሳተፉ ሰዎች ቀርቦ ነበር። በተለይ ደግሞ ከጭንቀትና ከተለያዩ ነገሮች ጫና የተነሳ ራሳቸውን በሚያጠፉ ወጣቶች ታሪክና ጉዳይ ላይ መሰረቱን አድርጎ የቀረበ ተውኔት ነው። በእርግጠኝነት ዶክተር ወዳጄነህ እዚህ ሀሳብ ላይ ፍሬ ያለው ነገር እንዳቀረበ ማንሳት ይቻላል። እንግዲህ እንደዚህ ያሉ የኪነ ጥበብ መድረኮች አንድም በዛ ላሉ የሀገር ልጆች ማረፊያ መገናኛ ናቸው። ሁለትም ደግሞ ናፍቆትን መወጣጫ ናቸው። ጥቂት ነገር እንጋብዛችሁና መልሰን እንገናኝ።
በወጋኸኝ ጊዜ ቁስሌን መፈወሻ፣ በሰበርከኝ ቁጥር ህመሜን ማርከሻ ብዕሬ ነበረ። ቀለም እያወጣ ከእምባዬ ደባልቆ ሐዘኔን የሚሽር ወረቀት ላይ ወድቆ የጻፍኩት ሲበዛ ልቤ በሩን ዘጋ፣ ዓይኔ ተከፈተ። በደልህ ሳያንሰኝ ሰርክ እንዳስታውስህ ቅኔ አልወልድም ላንተ።
እዚህ ሀገር ፋሽን እየሆነ ስለመጣው ሮቦት ማውራት አለብን። ትዝ ይለኛል ድሮ የሆነ ጊዜ ላይ ከ4 ኪሎ ወደ መገናኛ ሚኒባስ ተሳፍረን እየሄድን አንድ ከገጠር የመጡ ሽማግሌ ተሳፋሪ ጮክ ብለው "ወራጅ አለ፣ ወራጅ አለ" ብለው ጮሁ። ባለ ታክሲው ግን የሽማግሌውን ጥሪ ቸል ብሎ ወደፊት መገስገሱን ቀጠለ። ሽማግሌው ቢጨንቃቸው "ሾፌር ወርዷል እንዴ?" ብለው ቀወጡት። አሁን እዚህ ከተማ መጥቼ ያለ ሾፌር የሚሄድ ታክሲ ስመለከት የእኒያ ሽማግሌ ትንቢት መድረሱን ተገነዘብኩ።
ተመልሰናል። ደግሞ ወደዚህ ስንመለከት መቼም በከተሞች ነገሮች በአንጻራዊነት በተመቻቹባቸው የቲያትርና ሌሎች ስራዎችን መስራት ብዙ የሚከብድ ነገር ላይሆን ይችላል። እርግጥ ነው ይከብዳል፣ ግን ደግሞ አሉ አይደለም እነዚህ መሰረተ ልማቶቹ ብዙም የሚያሳስቡ አይደለም። በክልል ከተሞች እነዚህ መሰረተ ልማቶች ባልተሟሉባቸው የሚወዷቸውን ነገሮች ለመስራት የሚተጉ የሚለፉ ወጣቶች መኖራቸው በጣም የሚያስደስት ነው። ባሳለፍነው ሳምንት በአዳማ ከተማ ቨርጂኒያ የተሰኘ ቲያትር ታላላቅ የኪነ ጥበብ ሰዎች በተገኙበት ተመርቋል። እነዚህ ወጣቶች ይህንን ቲያትር ለእነዚህ ታላላቅ ሰዎች ሲያቀርቡ አንድም የሚወዷቸውን ነገሮች ለማሳየት እድል ስላገኙ፣ ሁለትም ደግሞ በዛ ለሚኖሩ በከተማው በአካባቢው ለሚኖሩ ሰዎች የመዝናኛ፣ የመነጋገሪያ፣ የመገናኛ አማራጭን መፍጠራቸውን ማንሳት ይቻላል። ይሄ ክበብ በነገራችን ላይ በሀገራችን የሚገኙ ታላላቅ የኪነ ጥበብ ሰዎችን ያወጣ ማህበር ነው። ዛሬም ቲያትርን በመስራት ደግሞ ወጣቶች የሚወዷቸውን ነገሮች ወደ መድረክ እንዲያወጡ እድልን የፈጠረ እንደሆነ ማንሳት ይቻላል። በክልል ከተሞች የምትገኙ ወጣቶች ቲያትርን የምትወዱ፣ ኪነ ጥበብን የምታደንቁ ባገኛችሁት አጋጣሚ ሁሉ ይህንን ፍላጎታችሁን ለተመልካቾቻችሁ ማቅረብ ስለቀጠላችሁ በጣም እናመሰግናለን። በርቱ ማለት እንወዳለን። ተስፋ እናደርጋለን በፋና ቀለማት እንደዚህ ያሉ ስራዎችን ደግሞ መተን ያላችሁበት የምናይባቸው አጋጣሚዎች ይፈጠራሉ። ግን ደግሞ ይህንን ላደረጋችሁ እንኳን አደረሳችሁ፣ እንኳን ደስ አላችሁ ማለት እንወዳለን።
አንተ ወንድሜ ብለያይ ህይወት ይቀጥላል። እሺ።
የትኛው ህይወት? እንደ ሽንት ጨርቅ የተበጣጠሰ ህይወትን ነው ህይወት የምትለው? ምን ሆናችሁ? ምንድን ነው?
ኮሜዲ ቲያትር አዲስ አበባ ራሱ በዚህ ልክ ተዝናንቼ አላውቅም የምር።
አዳማ ውስጥ ከዚህም በላይ እንደሚሰራ አውቃለሁ። እኔ በጣም ተደስቻለሁ በስራው። እውነት ለመናገር እዛ አሁን በከፍተኛ ደረጃ የቲያትር እጥረቶች እንዳሉ እናውቃለን። ብዙ ቲያትሮች ልትሰሩ ትችላላችሁ፣ ግን በየጊዜው የሚቀያየር ቲያትሮች ብዙ የሉም እና ይሄ ቲያትር እዛ ጋር ቢታይ እኔ መድረኮቹን ይመጥናል ብዬ ነው የማስበው።
ፋና ቀለማት የእናንተ የተወደዳችሁ ተመልካቾቻችን የእረፍት ቀናችሁ ማረፊያ ነው። በሳምንቱ የነበሩ አንዳንድ ነገሮችን አለፍ አለፍ እያልን ተመልክተናል። ከመኖር ብዙ አለ ካለመኖር ምንም እንዳለ ባለቅኔው ከመኖር ብዙ ስላለ ከዚህ ብዙ የምናተርፍበት ሳምንት እንዲሆንልን እንመኛለን። የቀጥታ ስርጭት ነው። ከሌሎች ባልደረቦቻችን ጋር ደግሞ የእረፍት ቀናችንን አብረን እናሳልፋለን። ቸር የምትሰሙበት ሳምንት ይሁንላችሁ። መልካም ቀን። እናመሰግናለን።